ደብዳቤ ተጻፈ። ሌላ ቦታ ሙስሊም ወንድሞቻችን ወንድሞቻችን ናቸው፣ ኢትዮጵያውያን ናቸው። ልክ እኔ ኢትዮጵያዊ እንደሆንኩኝ ሁሉ ኢትዮጵያዊ ውስጥ ስለተወለድኩ፣ ኢትዮጵያዊ ስለሆንኩ ነው ኢትዮጵያዊ የተባልኩት። ከሃይማኖቴ ጋር ግንኙነት የለውም ኢትዮጵያዊነቴ። ሌሎች ወንድሞቻችን ሙስሊሞችም በዚሁ ልክ ኢትዮጵያውያን ናቸው። ይሄንን የማንክደው ሀቅ ነው። ዳሩ ግን መስቀል አደባባይ የተፈለገበት ምክንያት ለምንድን ነው? ስሙን መሰረዝ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አቅም የላትም ብሎ ማወጅ፣ ሌላ ስያሜ አምጥቶ ምንድነው ኢድ አደባባይ ብሎ እንዲሰየም ማድረግ፣ እንደገና ደግሞ እዛ ውስጥ አይተ ከሆነ የተከለከሉ ቀን ምንድነው ጁንታው ይሻለናል የሚል እንቅስቃሴ፣ የፖለቲካ እንቅስቃሴን ያነገቡ ሰዎች መምጣት፣ ልክ በተመሳሳይ ቀን በዛውን ቀን ደግሞ ከውጭ የሚመጡ ዓለም አቀፍ ዲፕሎማቶች የሚገቡበት ቀን ነው። ያንን ቀን የተረበሸ ማድረግ ሀገራዊም ሃይማኖታዊም ስጋት ደቅኖ ነበረ ሲንቀሳቀስ የነበረው ያ ቡድን ማለት ነው። ያም ሆነ አልተሳካም። ያልተሳካው ሲመስለኝ ከኋለኛ ውሳኔ አንጻር ሲመስለኝ ለጸጥታ ስጋት ስለሆነ ነው። ምክንያቱም አንደኛ እኛ ኦርቶዶክሳውያን የጎዳና ላይ አፍጥር በሚደረግበት ቀን ግንቦት 1 ነው፣ ልደታ ናት፣ የዓመቱ ልደታ ነው። እንደገና ደግሞ ዳግማ ትንሳኤ ነው። ዳግማ ትንሳኤ ማለት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት ልክ እንደ ትንሳኤ የሚከበር ነው። አንድ ነው። አንድ ቀን ተብሎ ነው የሚቆጠረው። ስለዚህ ሃይማኖታዊ በዓላችን ገና የጋለበት ሰዓት ነው። በዚህ በጋለበት ሰዓት ደግሞ ይሄ ህዝበ ሙስሊሙም መስቀል አደባባይ ላይ ይሄን አከብራለሁ ሲል ከልደታ የሚመጣውን ህዝብ አስበው፣ ከየአብያተ ክርስቲያናቱ የሚመጣውን ህዝብ አስበው፣ ግጭት ቢፈጠር ለዛ ግጭት ተጠያቂው ማን ነው? ስለዚህ ይሄ ትልቁ አሳሳቢ ጉዳይ ነው። ስለዚህ ጥያቄው መሆን የነበረበት ክርስቲያን ወንድሞቻችን ናቸው። አዎ፣ መስቀል አደባባይ የሚለውን ስያሜ እየሰረዙ አብዮት አደባባይ ከማለት ይልቅ የጎዳና ላይ አፍጥር ከዚህ እስከዚህ ድረስ ባለው ጎዳና ላይ እናደርጋለን ቢባል ማንም ሰው አይናገርም። የተደረገው ግን ሆን ተብሎ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን እሴትነት የሚነካና የሚያዋርድ፣ እንደገና ምን ታመጣላችሁ የሚል፣ ከምን ታመጣላችሁ አልፎ ደግሞ ቅስቀሳውን መብታችን ነው፣ በግብር ከፍለን ያሰራ ነው የሚል እንደው ያልሆነ ማለት ግብሩ በአግባቡ የሚነግድ ልክ ሙስሊም ብቻ ነጋዴ ክርስቲያኑ ነጋዴ እንዳልሆነ ተደርጎ የሚነገርበት እንቅስቃሴ ነበር። ይሄ በጣም ክርስቲያኑን ያስቀይማል። ሁላችንም አስተዋጽኦ አለን። እንደኔ አስተሳሰብ የኢትዮጵያ የማን ነው ኦርቶዶክሳውያን ቢነግዱም ባይነግዱም መስቀል አደባባይ እርስትነታቸውም ይነጥቃቸው የለም። መንግስት ከቱሪዝሙ፣ ከቅርሱ፣ ከባህሉ የውጭ ሀገር ዜጎችን እያስመጣ እያስጎበኘ እኮ ገንዘብ ያገኛል። እኛ ለዘመናት የሚበቃ ንግድ ነግደን ለሀገር የሚጠቅም ነገር ቋት ውስጥ አስቀምጠናል። ያ የሚመነዘር እኮ ነው። እኛን ለማየት ነው የሚመጣው። የሀገር ጎብኚው፣ ሀገር አሳሹ፣ ሀገር በየሀገሩ ዞሮ research የሚሰራው ተመራማሪ እኛን ፈልጎ ነው የሚመጣው። ያ እኮ ብር ነው። በአየር መንገድ የሚገባ ብር አለ። ወደ የከተሞቹ ሲሄድ የሚያስቀምጠው ብር አለ። ራሱን የቻለ የባህል ሚኒስቴር ተቋቁሟል። እርግጥ ነው ሌሎች ባህል የላቸውም እያልኩ አይደለም፣ ግን እኩል አይደለም ባህላችን በዚህ ደረጃ ማለት ነው። ሀገርን ከማቅናት አንጻርና ከመጠበቅ አንጻር፣ ሀገርን ሀገር ከማድረግ አንጻር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመጀመሪያውን ወይንም ደግሞ የአንበሳውን ድርሻ ትወስዳለች። ይሄ ተረስቷል። ይሄንን ረስቶ ልክ የመስቀል አደባባይን የማስዋብ ፕሮጀክት ልክ ህዝበ ሙስሊሙ ብቻ የወሰደው አድርጎ ማየት ይሄ ሁሉ የሚያስቆጣ ነበረ እና የተፈለገው ዓላማ ምንድን ነው? አብዛኛዎቹ ከተወሰኑት በስተቀር አብዛኛዎቹ የፖለቲካ እንቅስቃሴ እንጂ ያለው ሃይማኖት አይደለም።
አህመዲን ጀበል የጻፈው አለ ፌስቡኩ ላይ፣ ሁለተኛ ዜግን ከቀረህ ነው ያለው። እንዲያውም ዛሬ መስቀል አደባባይ የቀረ ሁለተኛ ዜግነቱን ያረጋግጣል ብሎ ለኢትዮጵያ እንግዳነቱን ሁሌ በጣም ይገርመኛል። የኢትዮጵያ ውስጥ በተለይ ሙስሊሙነት በተመለከተ አንድ ጥያቄ ሲነሳ ሁልጊዜ ለሙስሊሙ ማህበረሰብ እንግዳነትን መንገር፣ ሁለተኛነትን መንገር። የቤተ ክርስቲያን እኮ ሙሉ ቤተ ክርስቲያን ተቃጥሎባት ኦርቶዶክሳውያን ክርስቲያኑም ራሱ እየሞተም ኢትዮጵያዊነቱን ይዞ ነው የሚሞተው። እነዚህ ግን ሁለተኛ ነህ ወይ ደግሞ በሀገር ባዳ ነህ እንግዳ ነህ የሚል መቀስቀሻ ይጠቀማሉ። ከዚህ አንጻር የሚያዩት ካለ።
እንግዲህ ህዝበ ሙስሊሙ ህዝበ ክርስቲያኑም አባታችን የሚለው አብርሃምን ነው። አብርሃም አብርሃማውያንን የወለደው ወይንም በሃይማኖት ልጆች ያበጀው ግን በተወለደበት ቄ ሳይሆን እንግዳ ሆኖ በሄደበት ኢየሩሳሌም ነው። አብርሃም አገሩ የነበረው ኡር ከላውዲዮን ነው። ከዛ ከኡር ከላውዲዮን አብርሃም አብርሃም ጻእ እምብሔርከ ወተፈለጥ እምአዝማዲከ ተብሎ ከዘመዶቹ ከትውልድ ቄው ለቆ መጥቶ ምድረ ርስት ከነአን ገብቶ አገሪቷን ሀገሬ ነው ብሎ ኖሮ ነው። ስለዚህ ከመሰረቱ አብርሃምን ስናየው አብርሃም በእንግድነት መጻተኛ ነበረ። መጻተኝነት ክብር ነው። እንግድነት ክብር ነው፣ ውርደት አይደለም እኮ። እንግድነት ግን ዜግነትን የሚያጎል አይደለም። ይሄ dictionarial meaning ኡ ላይ የተሳሳተ meaning የሚሰጡ እንደዚህ ጽንፍ የረገጡ ሰዎች ናቸው። ስለዚህ ይሄን ለማለት ነው፣ እንግድነትን አለመቀበል ማለት በራሱ ሌላ ጥያቄ የሚያስነሳ ነው። ይሄ ታሪክ ነው። እንኳን ስለ ሀገራችን ስለ ምጽአተ እስልምና ቀርቶ ስለ ምጽአተ አይሁዳዊነት ስናወራ አብርሃም በእንግድነት በመጻተኝነት ነው ወደ ምድረ ርስት ወደ ምድረ ከነአን ሄደው። ከዛ በኋላ እግዚአብሔር ያችን ምድር ርስት አድርጎ የሰጠው። ስለዚህ እንግድነት ክብር አለው። እንግዳ ማለት ግን ሁል ጊዜ ባዳ ይሆናል ማለት አይደለም። እንግዳ ባለ ርስት ይሆናል። ይህንን አምኖ ካለመቀበልና አጉል የሃይማኖት ፉክክር ውስጥ የገቡ ጥቂት ሰዎች የፈጠሩት ነገር ነው።
የፖለቲካ ሀሳብ።
የፖለቲካ ሀሳብ።
የነጻነትና እኩልነት ፓርቲን መግለጫ በዛው ዕለት እንየው። ቃል በቃል የሚለው መግለጫው መብት ይወሰዳል እንጂ አይለመንም ብለን አልነበር? በሉ እዛው እንገናኝ የሚል መግለጫ ወጥቶ ነበር። በእርግጥ ከተወሰነ ደቂቃ በኋላ አጥፍቶታል። እንትን ካሉ በኋላ።
ይሄንን መንግስት እርምጃ ሊወስድበት ይገባል። አንደኛ የሃይማኖታዊ ጉዳይ ላይ አንድ የፖለቲካ ፓርቲ እንደዚህ አይነት ቅስቀሳ ማድረግ የለበትም።
አፍጥሮ ላይ ይገኛሉ ብሏል።
አዎ፣ ማድረግ አልነበረበትም። በመጀመሪያ ደረጃ ይሄን መንግስት እርምጃ ሊወስድበት ይገባል እላለሁ። ማድረግ አልነበረበትም። ይሄ የሃይማኖት ጉዳይ እንጂ የፖለቲካ መድረክ አይደለም። ሌላኛው ምንድነው? መስቀል አደባባይን የመፈለጉ ትልቁ aim እኛ ብዙ ነን፣ ብዙ ሆኖ መታየት ነው የተፈለገው፣ ብዛትን ማሳየት ነው የተፈለገውና መንግስት ላይ ጫና ለማሳደር፣ ክርስቲያኑን ደግሞ እንዲሸማቀቅ ለማድረግ የተደረገ ሴራ ነው። ለምንድን ነው መስቀል አደባባይ የተፈለገው? ለህዝበ ሙስሊሙ ታሪካዊ ቦታ አይደለም፣ የቅርሳቸው ቦታ አይደለም፣ የሚያሳዩት ነገር የለም። ያው ቁጭ ብሎ ከመብላትና አብሮ ከማፍጠር ጋር የተያያዘ ነው። ለዚህ ደግሞ ቀጥ ያሉ ብዙ መንገዶች አሉ፣ ረጃጅም መንገዶች አሉ። አሁን የቸርችልን መንገድ ብናየው አማራጭም ቀርቧል፣ እምቢ ብለዋል። ይሄ ምንድን ነው? ከትንኮሳ ጋር የተያያዘ ነው። እንደውም የሚያቀርቡት ነገር ምንድን ነው? ከዚህ በፊት የዘፈን መድረክ ይሆን አልነበረም ወይ? ያለፈው ዓመት እሬቻ ተከብሮበት አልነበረም ወይ? እሬቻ እኮ በአመቱ ቦታውን ቀይሯል። ያ የመጀመሪያው ስህተት መሆኑ ታውቆ በአመቱ ሌላ ቦታ ተሰጥቶታል። ስለዚህ ሃይማኖትህን ከሌላ ሰው አንጻር የምታየው ከሆነ ሃይማኖተኛ አይደለም፣ ፖለቲከኛ ነህ። ወይንም ደግሞ የእውነት የምታመልከው እግዚአብሔርን ሳይሆን የምታመልከውን የማታውቅ ሰው ነህ። ስለዚህ ይሄ የክርስቲያኑንና የሙስሊሙን ማህበረሰብ የሚያቃቅር ድርጊት ነው። እንደ ኢትዮጵያ ኦርቶዶክሳዊት ተዋሕዶ አስተምህሮ አደለም በመስቀል አደባባይ ደረጃ ቀርቶ አደለም፣ በቅዳሴ ደረጃ እኛ ጻኡ ንዑሰ ክርስቲያን እንላለን። At least ለማመን የፈለገ ሰው፣ ቤተ ክርስቲያኒቷን የወደደ ሰው፣ እግዚአብሔርን ከክርስቲያኖቹ ጋር እንደው ቆሜ ልይ ያለ ሰው፣ እንደው ባላምንበትም ልሳተፍ ያለ ሰው ጻኡ እስኪባል ድረስ ከግማሽ ቅዳሴ ድረስ ንዑሰ ክርስቲያን ተብሎ የመቆየት መብት አለው። ይሄ እስካሁን ድረስ በተለይ በግብፅ ሀገር የመልከ ጼዴቅ ቤተክርስቲያን ወይንም ገዳም አለ። ሙስሊሞቹ ሁሉ ገብተው ጻኡ ሲባሉ ግማሽ ላይ ይወጣሉ። የዚህን ያህል አብሮነትን የምታስተምር ናት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። ከአብሮነት አንጻር አይደለም የተከለከለው፣ ወይንም ሙስሊሞች ኢትዮጵያውያን አይደሉም ከማለት አንጻር፣ ዜግነታቸው ከመፋቅ አንጻር ሳይሆን ካቀነቀኑት አንዳንድ ግለሰቦች ዓላማ አንጻር ስህተት ነው። አሁንም ቢሆን በሚቀጥለው ዓመት መንግስት የራሱን መፍትሄ ይወስዳል ብዬ አስባለሁ በእኔ እይታ። ምክንያቱም አደባባይ ሞልቷል። ለምን የወዳጅነት አደባባይን አይጠይቁም? አደባባዩ ከተፈለገ የተንቆጠቆጠውም እንደገና ደግሞ ከዜግነት አንጻር ደግሞ ቤተ መንግስት ገብተው አፍጥረዋል። ምንድን ነው ከዜግነት ጋር የሚያያይዘው ነገር? ይሄ ሁሉ ችሮታና ስጦታ ተሰጥቷቸዋል። ግን መስቀል አደባባይ ላይ እናክብር ማለት የተወሰኑ ሰዎች ለመስቀሉ ያላቸውን ጥላቻ ያንጸባረቁበት ነው። ይህንን ነው የምለው።
በጣም አመሰግናለሁ። እዚህ ላይ በደንብ እንዳለ ጥፍጥ ያለ ነገር ነው የነገሩን።
ሊቀ ጠበብት ዶክተር ዘሪሁን ሙላቱ በጣም ነው የማመሰግነው። በዋናነት ያም ሆነ ይሄ ቤተ ክርስቲያን የመስቀል አደባባዩ ባለቤት ቤተ ክርስቲያን ነች። አሁን በዋናነት ወደ ቤተ ክርስቲያን ወቅታዊ ጉዳዮች ልመልስዎት ነው። በተለየ ደግሞ እርስዎ ቤተ ክርስቲያን በመዋቅሮች ላይ ይጽፋሉ፣ እከታተላለሁ። ፓትርያርኩ ሰሞኑን የጠየቁት ጥያቄ አለ። አሜሪካ የሰጡት መግለጫ አለ። ከዛ ተከትሎ ደግሞ አሜሪካን ኤምባሲ ለሆነ ጉዳይ ሄደው ጠይቀው ነበረ። ከዚህ ጋር የተያያዘ ሁሉ ስሞት ሲነሳ ነበር። መጀመሪያ ስለ ቤተ ክርስቲያን መዋቅርና ስለ ቅዱስ ሲኖዶሱ ይንገሩኝ። ማነው ፓትርያርክ? ማነው ጳጳስ? በየትኛው ቀኖናዊ ስርዓት የመጣ ነው ያለው?
እሺ፣ አመሰግናለሁ። በመጀመሪያ ቤተ ክርስቲያናችን ሲኖዶሳዊት ናት። እስከ 1951 ዓ.ም ጀምሮ ወጣ ገባ እያለን የግብጽ ቤተክርስቲያን ስገዛን ነበር። መንበሩ ደግሞ የአቡነ ተክለ ሃይማኖት፣ የጻድቁ አቡነ ተክለ ሃይማኖት ነው ብላ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከመንበረ ማርቆስ ተነጥላ የራሷን apostolic succession ወይንም ሐዋርያዊ አሰረ ፍኖት ተከትላ የራሷንም ጳጳሳት እስከ መሾም ደርሳለች። ከ1951 በፊትም ቢሆን የጻድቁ አቡነ ተክለ ሃይማኖት ተማሪዎች ወይንም ተከታዮች የጳጳሳትን ስራ ነበር ሲሰሩ ነበር። የግብጽ ጳጳሳት ይቀሩ ነበር። የኢትዮጵያ ቤተክርስቲያን ሲኖዶሳዊ እድሜዋን ስናይ በጣም ትንሽ ነው። ከ1951 ወዲህ ያለውን አመት የ60 ዓመት እድሜ ቢኖራት ነው። ገና ህፃን ናት በሲኖዶስ ደረጃ። አሁን ያለው ሲኖዶሳዊ መዋቅር ቀኖናዊ ነው ቀኖናዊ አይደለም ያሉት አባቶች ተሰብስበው ባረቀቁት ሕገ ቤተ ክርስቲያን መሰረት ቀኖናዊ ሊመስል ይችላል፣ ግን አይደለም። ግን አይደለም። በፍትህ መንፈሳዊ በ source ኣችን፣ በፍትህ መንፈሳዊ በ source ኡ በሕገ ቤተ ክርስቲያን፣ በዋናው ሕገ ቤተ ክርስቲያን መሰረት በመጀመሪያ ሲኖዶሳዊው ቅርጻችን ቀኖናዊነቱን ለመያዝ ገና ዳዴ እያለ ነው። ለምሳሌ አንድ ነገር ላንሳ። ዛሬ የተሾመ ጳጳስ የሲኖዶስ አባል ይሆናል። ፍትህ መንፈሳዊ የሚለው ግን የሲኖዶስ አባላት ሊቃነ ጳጳሳት ናቸው። ሊቃነ ጳጳሳት ማለት የጳጳሳት አለቆች ብቻ ናቸው። ለምሳሌ አሁን በዘመናዊ በሀገራችን መንግስታዊ ቅርጽና መዋቅር ብናየው ሀገረ ስብከት ነው ያላት ቤተክርስቲያን። በእርግጥ ለምሳሌ አማራ ክልልን ብንመለከት የአማራ ክልል አንድ ሊቀ ጳጳስ ነው ሊኖረው የሚያስፈልገው፣ በስሩ ጳጳሳት ነው ሊኖሩት የሚያስፈልገው የነበረው አንድ ሊቀ ጳጳስ። ያ ሊቀ ጳጳሱ ደግሞ በስሩ ጳጳሳትን ማስተናገድ መቻል አለበት። እኛ ጋር ግን ያለው ነገር እንደሱ አይደለም። እኛ ጋር ግን ያለው ሁሉም autonomous ነው። ሁሉም ሊቀ ጳጳስ ሁሉም ሊቀ ጳጳስ ነው። ይሄ ከምንድን ነው የመጣው? መሰረት የለውም። ቀኖናዊ አይደለም፣ ስህተት ነው። ሀገረ ስብከታዊ አወቃቀሩም የመንግስትን ጂኦግራፊ ወይንም ደግሞ መንግስታዊ መዋቅርን እየተከተለ እንጂ ቤተ ክርስቲያናዊ ቅርጽን የተከተለ አይደለም። የጥንት አባቶቻችንንም መንበር የተከተለ አይደለም። ይሄ እንዳለ ከህፃንነታችን የተነሳ የሲኖዶሱን ህፃንነት ከማየት አንጻር ብዙ ቀኖናዊነት የሚጎለው ነገር አለ። ራሱ ሲኖዶስ ስንል መዋቅሩ ሲኖዶሱን ቅዱስ የምንለው መንፈስ ቅዱስን አይተን እንጂ ሰዎቹን አይተን አይደለም። ተግባብተናል። ይሄንን ነው የምለው በመጀመሪያ ደረጃ።
አሿሿማቸውስ መስፈርቱ?
አሿሿሙ መስፈርቱ እንደ ጊዜው ጉዳይ ሊሆን ይችላል። እንደ ጊዜው ጉዳይ ማለት ምን ማለት ነው? አንድ ሊቀ ጳጳስ ወይንም ፓትርያርክ ሲሾም ጊዜው የሚጠይቀው አሁን ለምሳሌ ያለንበት ዘመን ያለው ተግዳሮት ምንድን ነው? ያንን ተግዳሮት በተመለከተ መልስ ሊሰጥ የሚችል መንፈሳዊ አባት፣ መሰረታዊ የቤተ ክርስቲያን እውቀት ያለው፣ ተጨማሪው ነገር ግን ጊዜው የሚጠይቀው ነገር ምንድን ነው? ያንን መስፈርት የሚያሟላ ነው መሆን ያለበት። ተግባብተናል። ያንን መስፈርት የሚያሟላ ከሆነ ይሾማል። ስለዚህ መስፈርት የሚጠይቀው ይሄንን ነው። ዋና ግን ልናገር የምፈልገው ነገር ምእመናን ቢያንስ 12 ምእመናን፣ 12 ምእመናን በሀገሩ ላይ የሚያውቁት ሰው መሾም አለበት ይላል ፍትህ መንፈሳዊ። 12 ምእመናን። ይህም በተመለከተ ብናይ የአንዳንድ አባቶቻችንን ሹመት ብናይ አንድ ሰው አውቋቸው ሊሾሙ ይችላሉ። ስለዚህ ይሄ እንደ ትልቅ ጉድለት የሚታይ ሳይሆን ገና በእድገት ላይ በሂደት ላይ ያለ ሲኖዶሳዊ እድገት ላይ እስካለን ድረስ ወደፊት ሊስተካከል ይችላል ብለን እናስባለን።
አንድ በጣም አጭር ጥያቄ፣ አዎ ወይ አዎ አይደለም የሚል መልስ እንዲመልሱልኝ ነው ዶክተር። ቤተ ክርስቲያንን ያፈቅራሉ፣ ያከብራሉ።
አዎ።
ቤተ ክርስቲያን አክብራ ቀድሳ ቅዱስ ብላ ያስቀመጠቻቸውን ፓትርያርክ ደግሞ አንተ ብለው አንጓጠዋል ይባላሉ እርስዎ በማህበራዊ ድረገጾትም በብዙ መድረኮችም። ታዲያ ቤተ ክርስቲያን የቀደሰችውን እርስዎ በዚህ ልክ መግለጾ ቤተ ክርስቲያንን ማክበሩ ምኑ ጋር ነው ብዬ ነው ጥያቄ።
ምን ያህል እርግጠኛ ነህ ቤተክርስቲያን እንደቀደሰቻቸው?
ስላሉ ነው አከላይ አሁን እየመሩ ስላሉ ብፁዕ ቅዱስ ብላው ስማቸው በቅዳሴ የሚነሳው እሳቸው ነው።
አዎ።
አሁን
ተገደንስ ቢሆን የምናነሳው?
እሱስ ቢሆን በዚህ ልክ ነው ወይ የሚገለጸው ነው የኔ። አሁን ለምን እንደዚህ እንዳሉም ይንገሩኝ።
እሺ፣ በመጀመሪያ ቤተክርስቲያን ቅዱስ ያለችውን ሰው መንቀፍ አይቻልም። ቅዱስ ብለዋለች ወይ የሚለው ነው የሚያጠያይቀው፣ እዛ ላይ ነው። በመጀመሪያ እዚህ definition ላይ ነው መስማማት ያለብን። ተግባብተናል። ስለዚህ ስለማን ነው እየጠየከኝ ያለኸው?
ስለ ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ዘኢትዮጵያ ነው አሁን የምጠይቀው። እዚህ ከኋላዎት ላይ እንዳለው ሰበር መረጃ ብለው አባ ማትያስ ex ማትያስ አሜሪካን ኤምባሲ ገብቶ ጥገኝነት ጠየቀ። አንተ ቀድሞም ቢሆን አሜሪካዊ አይሾምብን ብለን ነበር። የእርግማንና የውግዘት መጨረሻው ይህ ነው፣ ይኸው ነው። ሻሎም በዓሉ። እኒህ አባት እንዳልኩት በቤተ ክርስቲያን ቅዱስ ተብለው በቅዳሴ ሳይቀር ስማቸው የሚጠራ ናቸው። ለምን እንዲህ አሏቸው ነው ጥያቄው። አንደኛውስ ይሄ የተባሉበት ምክንያቶትን ከኋላ።
እሺ፣ ከኋላ ማለት እሰየው ጥሩ ነው ያልኩበት ምክንያት ልግለጽ። በመጀመሪያ አባ ማቲያስ ለእኔ እንደ ቤተ ክርስቲያን ልጅነቴ ህገ ወጥ ፓትርያርክ ናቸው። ህጋዊ አይደሉም። ህገ ወጥ ፓትርያርክ ናቸው። ህገ ወጥ ፓትርያርክ ናቸው ማለት ለምሳሌ ቅዱስ ገብርኤል ህጋዊ መልአክ ነው። ሳጥናኤል ደግሞ ህገ ወጥ መልአክ ነው፣ ወንጀለኛ ነው ማለት ነው። ሳጥናኤልን መልአክ በሚለው ልትስማማ ትችላለህ፣ ግን ቅጽል ያስፈልገዋል፣ ርኩስ ማለት። ስለዚህ አባ ማቲያስንም ስንመለከት ሲጀመር አባ ማቲያስ የሚለውን ሰው ስም ቅዱስ ሲኖዶስ ወስዶባቸው ሌላ አባ ማቲያስ ሾሟል። እሳቸው የመጡት የወያኔን እግር ተከትለው ነው የመጡት። ሲጀመርም በመጀመሪያም የትኛው ጋር ነው ውግዘታቸው የተነሳው? ጻድቅ ብፁዕ ቅዱስ አቡነ ተክለ ሃይማኖትን ፖለቲከኛ ናቸው፣ የደርግ ቡችላ ናቸው ብለው ብጥርጥርጥርጥር አድርገው ሰድበዋቸዋል፣ አውግዘዋል፣ ረግመዋል። በሌላቸው ስልጣን ማለት ነው። ያን ጊዜ ስማቸው ተሰርዞ ከሲኖዶስ አባልነት አባ ማቲያስ የሚለው ስም ተሰርዞ ሌላ አባ ማቲያስ ካናዳ ሀገር ያሉ ሊቀ ጳጳስ አሉ። መቼ ነው ይሄ ቆብ የተመለሰው ለሳቸው? በመጀመሪያስ ፓትርያርክ ለመሆን መወዳደር ነበረባቸው ወይ? መወዳደር ነበረባቸው ወይ? አልነበረባቸውም። ሲወዳደሩም ያለፉት እሳቸው አይደሉም። አባ ማቴዎስ የተባሉ ጳጳስ ነው ያለፉት፣ ሊቀ ጳጳስ ፓትርያርክ ሆነው ያለፉት። የደህንነት መስሪያ ቤቱ የጸጥታ ዘርፉ ግን በየሀገረ ስብከቱ አሰልጥኖ ሰዎች አባ ማቲያስን ምረጡ፣ አባ ማቲያስን ምረጡ ብሎ ቤተ ክህነቱን አጣቦ ሚዲያውም የራሱ ስለሆነ ተመርጠዋል አለ። ገና አንደኛ ይሄ፣ ሁለተኛ አሜሪካዊ ናቸው። አገራቸውን ጠልተው ረግጠው ውጭ ሀገር የኖሩ ናቸው። የኢትዮጵያን ሕዝብ አያውቁትም። በማያውቁት ሕዝብ ላይ ነው የተሾሙት፣ በማያውቁት ሕዝብ ላይ። ስለዚህ ይሄ ወያኔ ያመጣው ወይንም ደግሞ ቀድሞ የነበረው ስርዓት ያመጣቸው ዝም ብሎ የጎለተብን እንጂ አሁንም ቢሆን black and white አባ ማቲያስ ህገወጥ ፓትርያርክ ናቸው። ፓትርያርክ የሚለው ቅጽል ካስፈለጋቸው ማለት ነው። ይህንንም ለቋንቋ ነው የምጠቀመው። ለእኔ ግን አባ ማቲያስ የሚባል ሰው አላውቅም። ለምንድን ነው ማላውቅ? Already ሲኖዶስ ሰርዟቸዋል። ተግባብተናል። ስለዚህ አንተ ያልኩበትን ምክንያት ሲጀመር ስለ ሃይማኖት ነው የምናወራው። አንቱታ ከ culture እና ከተለያየ አንተ ከምትሰጠው ክብር አንጻር የሚታይ እንጂ ግዴታ አይደለም። ለእኔ ግዴታ አይደለም።
ቤተክርስቲያን እንደዛ ነው የምትለው። አቡነ እኮ ነው የምትላቸው።
አቡነ አይደለም፣ አባ ስማቸውም አባ ማቲያስ ነው ቲተራቸው። አቡነ ግን አይባልም። የሁሉ መንፈሳውያን አባት ናቸው ስለሚል አቡነ ልትል ትችላለህ። እሱን አልተቀበልኩትም እያልኩ እኮ ነው እኔ። ተግባብተናል። የራስ ስሞት ማን ነው ብትላቸው አባ ማቲያስ ነው የሚሉት ቲተራቸው። ስሞት ማን ነው ብለህ ብትተዋወቃቸው አባ ማቲያስ ሊሉ ይችላሉ። እኔ ግን ይህን አባ ማቲያስነት አልቀበለውም። አይተህ ከሆነ የታህሳሱ ግርግር የሚል መጽሐፍ አንብበህ ከሆነ የኢዲዩ የፖለቲካ አባል ሆነው የኢዲዩ መስራች ሆነው ያን ጊዜ ፖለቲካ ውስጥ ገብተው የፖለቲካ እንቅስቃሴ ውስጥ የነበሩ አባ ተክለ ማርያም የተባሉ ሰው ናቸው። አባ ተክለ ማርያም አስራት የሚል ስያሜ ነበራቸው። እንደገና ደግሞ ሌላ ማንነታቸውንም ዘርዝረ ስታየው ለቤተ ክርስቲያኒቷ የሚመጥኑ አይደሉም። ስለዚህ ይህ መብቴ ነው። ቆቡ የጋራ ነው፣ የእሳቸው ብቻ አይደለም።
ዘርዝሩልኝ ዶክተር፣ ሌላ ምን ማንነት አላቸው ለቤተ ክርስቲያን እንዳይመጥን የሚያደርጋቸው? አሁን ከውግዘታቸው ከዚህ ቀኖና ጥሰዋል ከሚሉኝ ያለፈ ሌላ ከስብዕናም ሊያጎል የሚችል የሚሉኝ ምን አለ?
ምናልባት እሱ personally በህግ የሚያከራክር ይሆናል። ተረድተኸኛል? Personally በህግ ተይዞ ሊያከራክር የሚችል ነጥብ ሊሆን ይችላል። ያም ሆነ ግን እኔ እንደሰማሁት በሰነድ እንደማውቀው አባ ማቲያስን አንተ ብዬ የተናገርኩበትን አውድ ስትመለከት አሜሪካ ኤምባሲ ገብተው ጥገኝነት ጠይቀዋል። አዎ ጠይቀዋል። የአሜሪካ ኤምባሲ መግለጫ ያወጣው እኮ መረጃው ስለወጣበት ነው እንጂ በመጀመሪያ እንደውም እኔን ለማሳሳት ይህንን ፌስቡክ ላይ ከለጠፍኩት በኋላ አንዳንዶች ሊያሳስቱኝ ደውለው አረ ቤታቸው በጣም የምወዳቸው የራሴ ቀራቢ የምላቸው ሰዎች አልሄዱም ቤታቸው ናቸው ብለው ደውለውልኝ ነበር። እኔ ግን አጣርቼ ማን እንደወሰዳቸው እንዴት እንደወጡ ለቅሶ ብለው ነው የወጡት። የሆነ ቦታ ለቅሶ እንድረስ ብለው ሹፌራቸው ማን እንደሆነ ከሌላ ጊዜ በተለየ መልኩ ለምን ወጡ፣ ከዛ ወዴት ሄዱ፣ ይህን አጣርቼ ነው የተናገርኩት። የአሜሪካ ኤምባሲ ያወጣው መግለጫ በአንዳንድ ጉዳዮች ላይ ያወራን፣ ወደፊት ደግሞ interreligious community ላይ ልንጠራው። የአሜሪካ ኤምባሲ ስለ interreligious community ምን አገባው? የሃይማኖት ተቋማትን በተመለከተ እኮ ራሱን የቻለ ሃይማኖት ተቋማት እኮ ራሱን የቻለ እኮ መዋቅር ያለው ራሱን የቻለ ተቋም አለ። ስለዚህ መግለጫው አዎ እኛ ጋር መጥተዋል፣ ተደርሶብናል፣ ስለዚህ መልሰናል ለማለት ነው። አንድ የተደረገ ነገር ነበር። In fact እሳቸው አሜሪካዊ ናቸው።
በጣም አመሰግናለሁ ዶክተር። አሜሪካዊ ሆነው አሁን ኢትዮጵያ ውስጥ የሆነ ነገር ቢፈጠር የአሜሪካ መንግስት ሄሊኮፕተርም ልኮ ዜጋው ስለሆኑ መውሰድ ይችላል።
ይችላል።
ማንም አይከለክለውም። ለምን ጥገኝነት ይጠይቃሉ? በእርስዎ አገላለጽ አሜሪካዊ መሆናቸው ከተረጋገጠ።
በጣም 100% እርግጠኛ ነኝ አሜሪካዊ ናቸው።
ታዲያ ለምን ጠየቁ?
ጥገኝነት የጠየቁበት ምክንያት አሜሪካዊ እንደሆኑ እኛ ስለማናውቅ ነው። ይሄ ዲፕሎማሲያዊ ነው። እሳቸው ያውቃሉ። አንደኛ ደግሞ የኢትዮጵያ ፓትርያርክ ተብለዋል so called። ስለዚህ አሜሪካ መንግስት ቀስ ብሎ በጥገኝነት ስም ዜጋቸው ነው፣ ልክ ነው። ቀስ ብሎ ሊያሾልካቸው ይችላል እንጂ ካለው ከመንግስት ጋር ካለው ግንኙነት አንጻር ከመንግስት ጋር የሚያሻክረው ነገር ስለሆነ ባለ ዜጋዬ ናቸው ብሎ ሊያወጣ አይችልም። እንደዚህ አይነት ጥያቄ እኮ ከዚህ በፊት የአሜሪካ መንግስት ጠይቆ ነበረ። በትግራይ ክልል በነበረው ጦርነት ዜጎችን ላስወጣ ብሎ ጠይቆ ነበር አይደል? አልተፈቀደለትም። ተፈቅዷል፣ አልወጡም እኮ። ጠየቀ። እነማን ናቸው ሲባል አብዛኛዎቹ የባለስልጣን ሚስቶች አሜሪካዊ ዜግነት አላቸው። ስለዚህ ሊወጡ አልቻሉ። ያልቻሉበት ምክንያት ለምንድን ነው? እነዚህ ሰዎች አሜሪካዊ ብቻ ሳይሆኑ በትውልድም ምንድን ናቸው? ኢትዮጵያዊ ናቸው። የኢትዮጵያ መንግስትም በሰዎቹ ላይ እኩል የመወሰን መብት አለው። ስለዚህ አከራካሪ ነው ጉዳዩ። ተረድተኸኛል?
አዎ፣ በጣም በጣም አመሰግናለሁ። ከዚህ ጋር ተያይዞ አንዱ ለመጠየቅ ምክንያት የሆናቸው የትግራይን ሕዝብ መበደል በአፈትልኮ ወጣ በሚባል፣ እኔ አፈትልኮ ነው ብዬ አላምንም። በእርግጥ ግን ሾልኮ ወጣ እንዲባል የተሰራ ስራ አለ። የኔ የግል እንትኔ ነው። በዛ ቪዲዮ ላይ ስለ ትግራይ ተቆርቁራው በኋላ ደግሞ መንግስት እኔ ላይ የሆነ ነገር ይወስዳል ብለው ነው ያን መግለጻቸው እና መቆርቆራቸው እንደ አንድ በእርግጥ በሌላው የኢትዮጵያ ክፍል ጥቃትም ሞትም መፈናቀልም ደርሷል፣ አይካድም። ትግራይም ደርሷል። ያኛውን ብቻ መግለጻቸው ምናልባት ሙሉ መረጃ ስላላቸው ይሆናል ብዬ እኔ አምናለሁ። እንደ ኃጢአት የተቆጠረባቸው ያኛው ነው፣ ያስተገቢ ነው ወይ ብዬ ነው።
በመጀመሪያ አንድ ነገር ልንገርህ፣ መቀላመድ እንዳይሆን ህገ ወጥ ናቸው ብያለሁ። አሁን መግለጻቸው ምናምን ተገቢ ነው ስል ደግሞ ህጋዊ እያረኳቸው እንደስላቸው የሚያደርግ ቋንቋ እንዳይፈጠር አንድ አባባል ልግለጽ። በሀገራችን አንድ አባባል አለ። በተለይ በቤተ ክርስቲያን ትምህርት የይነቅህ መንግስትም ይባላል። የይነቅህ መንግስት ማለት ምን ማለት ነው?
እግዚአብሔር ያልፈቀደው ሰው ግን የፈለገው። ለምሳሌ ሳኦል ነው። ብዙ ጊዜ ሳኦል ከነገስታት ታሪክ ውስጥ ስሙ ተሰርዟል። ንግስና የሚጀምረው ከዳዊት ነው። ዳዊትን እግዚአብሔር ስለፈለገው ሕዝብም ስለፈለገው ነው። ሳኦልን ግን እግዚአብሔር አልፈለገውም፣ የፈለገው ግን ሕዝብ ነው። ተረድተኛል? ወይንም ደግሞ የፈለገው አንድ system ፈለገው፣ ስርዓት ፈለገው። ስለዚህ የይነቅ መንግስት የሚለውን ሲያብራሩ ምሁራን ምን ይላሉ? አንድ ህፃን ልጅ እናቱ በምን ጊዜ ምን እንደምትሰጠው ምግብ ያውቃል። ግን ያ ህፃን ልጅ አንድ ቀን መንፈቀ ሌሊት ተነስቶ ዳቦ ብሎ ሊያለቅስ ይችላል። ባልተጠበቀ ሰዓት እናት ዳቦ ከየትም ልታመጣ አትችልም በዛ ሰዓት። ከዛ ያለውን ሁሉ ዳቦ ስትፈልግ ደረቅ ዳቦ አግኝታ ከሆነ ስርቻ ስር አግኝታ ብለው አይደለም የምትለው፣ ይነቅ ብላ ትወረውርበታለች። ስትወረውርበት አይበላውም፣ ይፈነክተዋል፣ ያደመዋል። እበላዋለሁ ያለው ያደመዋል። ለሱም አይሆንም ምግቡ፣ ለእናቲቱም ትክክለኛ ጥያቄ ስላልተጠየቀች ደስተኛ አትሆንም። ስለዚህ ምንድን ነው ያለ ጊዜው፣ ያለ ወቅቱ፣ ያለ ስርዓቱ፣ ያለ ህጉ፣ ያለ ቀኖናው የመጡ ሰው ናቸው። በዚህ ተስማምተን ነው የምናወራውን ቀጣዩን ጥያቄ ሁሉ የምናወራው። ስለዚህ በዚህ በእንዲህ እንዳለ እሳቸው ማለት ይሄን እኔ የምለውን እኮ ነው እያረጋገጡልኝ ያለው። ለምንድን ነው ሌላው አካባቢ ምዕመናን ሲታረዱ፣ ሲጎዱ፣ ሲጎሳቆሉ፣ ሲፈናቀሉ መግለጫ ያልሰጡት? Recently የጥቅምቱ ሲኖዶስ ላይ እኮ መግለጫ አልሰጥም ብለው እኮ ረግጠው ወጥተዋል። አደለ? ረግጠው ለምን ወጡ? መግለጫ የሰጠው እኮ የቅዱስ ሲኖዶስ ጸሐፊና ብፁዕ ቅዱስ አቡነ መርቆሬዎስ ናቸው። እሳቸው ረግጠው ወጥተዋል። ረግጠው የወጡት ያኔ ለምንድን ነው? የአዲስ አበባ ሀገረ ስብከትን ተነጠቅኩ ብለው። ስለዚህ እየሄዱበት ያለው ነገር ቀኖናዊ አይደለም። የመጡበት መንገድ ብቻ ሳይሆን የሚሄዱበትን መንገድ ቀኖናዊ አይደለም። ሌላኛው ምንድን ነው የሰጡት መግለጫ በተለይ የትግራይ ሕዝብን በተመለከተና የትግራይ ሕዝብን ካላጠፋው አላርፍም የሚል አካል እንዳለ አድርገው ማወጅ ፓትርያርክ ሆኑም አልሆኑም ከአንድ ሽማግሌ ይጠበቃል? አይጠበቅም። ምን ማለት ነው? ይህ ማለት የትግራይን ሕዝብ አማራ፣ የትግራይን ሕዝብ ኦሮሞ፣ የትግራይን ሕዝብ ሌላው ሕዝብ እያጠቃው ነው እያሉ ነው እኮ። አንድ ነገር ሰርክል አበጅተው ከተናገሩ ባለቤት እያበጁለት ነው፣ ጠላት እያበጁለት ነው። ስለዚህ ይሄ አንዳንድ ሰዎች የተፈጥሯዊም የግል መብታቸውም ነው ይላሉ። እንደ መዋቅር ከቆሙ እንዳልኩ ኢ ቀኖናዊ መሆናቸው እንደተጠበቀው ከሆነ ለቆሙለት ወንበር እንጂ መናገር ያልነበረባቸው በግላቸው እንዲናገሩ ግን አይፈቀድም። ምክንያቱም ሲኖዶሱን ለምን አይጠሩም? ቋሚ ሲኖዶስ ለምን ሰብሰብ አያደርጉትም? ስለዚህ እየሄዱበት ያለውም ነገር ቀኖናዊ አይደለም። የመጡበትና የተሾሙበት መንገድ ብቻ ሳይሆን እየሄዱበት ያለው መንገድ በራሱ ቀኖናዊ አይደለም።
በተደጋጋሚ እሳቸውም ሌሎች አባቶችም እንዲህ አይነት መግለጫ ሲሰጡ ወደ ሌሎች ጥያቄ መለሳለሁ። ይሄኛውን ልጠይቆት ብዬ ነው። በዚህ ልክ ስለገለጿቸው፣ አቡነ ወያኔ ስላሏቸው፣ አንተ ስላሏቸው በጣም ብዙ ምእመናን እርስዎን በነገራችን ላይ ተመልካቾችም እኔ ባለኝም መረጃ በቤተ ክርስቲያን ሊቅነዎት በአቋሞት በጣም ብዙ ክርስቲያን ይወደዎታል። በጣም በዚህኛው ደግሞ ምን ብለው መከራከሪያ ያመጣሉ? ቤተ ክርስቲያን እምነትና እውቀትን የያዘ ነው የጽድቅ በሩ እውቀት እንዲያውም እውቀት ቀርቶ በእምነትም ይጸደቃል ብለው እኔ በእንትን ያሉኝ ሊቀ ጠበብት ዶክተር ዘሪሁን እውቀትም በጣም አትርፎ የሰጣቸው የቤተ ክርስቲያን ሊቅ ናቸው። አቋምም ጭምር ለቤተ ክርስቲያን ሟች ናቸው ይባላል። እችኛዋን ግን እንደ ስነ ምግባር ጉድለት እርስዎንም ያዩታል። ምክንያቱም አንድ ሰው ሲሳሳት ቀኖናውን በጠበቀ ራሱ ነው እንጂ የሚቀጣው እርምጃም የሚወስደው። እርስዎ አሁን ብቻዎትን ሆነው ፓትርያርኩን ከፓትርያርክነትም እንደውም ከዚህ ይሄ ስነ ምግባር ከጎደለውም ሰው አወረዷቸው። በዚህ ምክንያት ደግሞ በጣም ብዙ ተከታይ ያላቸው ምእመናኖች አኩርፈዋል፣ የተቆጡም አሉ ምናምን። እርግጠኛ ነኝ ይሄም መረጃ ይኖረውታል። እነሱን ይቅርታ ይጠይቃሉ ወይ ማለት ነው።
አላጠፋውም፣ ይቅርታ አልጠይቅም። እውነት ጥፋት ነው ይቅርታ የሚያስጠይቀው፣ በደል ነው ይቅርታ የሚያስጠይቀው። ከማንም በላይ ምንድን ነው ይሄንን ልጅ እንደዚህ ያናገረው ብለው ማወቅ ከፈለጉ ግን መናገር እፈልጋለሁ። ከተቋም እኔ
መስሎትም ያኮረፈ አለ ሊቀ ጠበብት መስሎትም በእኒህ አባት ቅዱስ ፓትርያርክ ብላ ቤተክርስቲያን አሁንም የእርስዎን ይዣለሁ አክብሬያለሁ። ቤተክርስቲያን ደግሞ ቅዱስ ፓትርያርኩ ብለው ቤተክርስቲያን ወክለው ብዙ ነገሮችን የሚጨርሱ ሲኖዶሱ ራሱ እሳቸው ናቸው የቤተክርስቲያን ትልቁ አክብራ ቅዱስ ብላቸዋለች። በዚህ ስር ደግሞ በጣም ብዙ ምእመን አለ። ይሄ አምኖባቸው የሚሄድን ሰው አንተ ሲባልና ሲንቋሸሹ በእምነቱ በጣም የከፋው አለ። እውነት እርስዎ ጋር ቢኖርም እንዲህ በመገለጻቸው የከፋው አለ። ይሄን ይቅርታ ቢጠይቁ ለእርስዎ ምን ይቀንስቦታል ብዬ ነው። እንደው መስሏችሁ ነው እንጂ
አይደለም። አይ አይደለም። ይቅርታ መጠየቅ አለመጠየቅ ጋር የሚገናኝ አይደለም። ይሄ ለምን እንዳልኩ ልንገር።
ለምን እንዳሉ ይንገሩኝ።
ከዚህም ማለት አሁን በአንተነት ነው ያወራሁት። እኔ እሳቸውን ቀርቤ ከማየት የተነሳ ደግሞ ጾታ ቀይሬም ባወራ አንቺ ብላቸውም የሚገልጻቸው አይመስለኝም። ቀርቤ ያውቃቸዋለሁ። አብረን ሰርተናል። ጨርሶ ርኅራሄ የሚባል የሌላቸው ፍጥረት እሳቸው ናቸው። በስራ አጋጣሚ አግኝቻቸው አውቃለሁ። ተካሰናል ፍርድ ቤት ድረስ ከእሳቸው ጋር። ያ personal ነገር ነው። እሳቸው ከመጡበት መንገድ በተለየ personal መንገድ ነው። የስራ ግንኙነት ነው ያለኝ። ለሌሎቹ የሃይማኖት አባት ናቸው። ለእኔ ግን የስራ አለቃዬም ጭምር ነበሩ። ተረድተኸኛል? ስለዚህ ከእሳቸው ጋር በምንከራከረው ክርክር ይሄ ሁለቱም ነገር እየተደባለቀ ነው እኔ የምሰራው። ሁለተኛ አንድ ነገር ምዕመናን የዘነጉት የሚመስለኝ ነገር ይሄ ያደረጉት ልብስ የጋራ ነው፣ የእሳቸው ብቻ አይደለም። ያደረጉት ቆብ የጋራ ነው፣ የእሳቸው ብቻ አይደለም። የእሳቸውም አይደለም፣ ሌሎች አባቶችም ያደረጉት። ስለዚህ ያ ነገር እንዲከበር እሳቸውን ነጥለን መናገር ነው። እኛ መንበሩን እንጂ ማክበር ያለብን ግለሰቡን አይደለም። ስለዚህ ይሄንን ያለመለየት ጉዳይ ነው። ስለ መንፈስ ቅዱስ ነው የምናወራው። እኛ ቅዱስ ያልነው መንፈስ ቅዱስን እንጂ ግለሰቡን አይደለም። እሳቸው አሁን ባለው ነባራዊ ሁኔታ የሲኖዶሱ ሊቀመንበር በሚለው ሰብሳቢ በሚለው ከሊቃነ ጳጳሳቱ እንዳንዱ ናቸው፣ የሚለዩት ሰብሳቢ ናቸው። ተረድተኸኛል አይደለ? እንጂ ይሄ ቅዱስ የሚለው ከ holiness ጋር የሚያያዝ አይደለም፣ ከቅድስና ጋር የሚያያዝ አይደለም። ስለዚህ ምንድን ነው ይቅርታ የሚያስጠይቀው ነገር? የተቀየሙ ሰዎች ካሉ
ቅድም off record ላይ ሲያወሩኝ ቅዱስ የሚለው ሰው ራሱ ሳይሆን ራሱን ቅዱስ የሚለው ምእመኑ ነው ቅዱስ እያለ ሲሉኝ ነበር። አሁን ምእመኑ ነው ቅዱስ የሚላቸው ብዬ ነው።
አይ አይላቸውም። ምእመኑ በጣም እርግጠኛ ነኝ አይላቸውም። በእርግጠኛ ነኝ አይላቸውም። ምናልባት እንደዚህ የሚላቸው ሰው ማመሰለ hunger transmitter የሚባል ነገር ታውቃለህ? ባልና ሚስት የሚጣሉት በመጀመሪያ አልጋ ላይ ነው። የአልጋ ላይ ጠባቸውን ግን አንድም ቀን አያወሩትም። የሚያወሩት ሽሮ የለም፣ በርበሬ የለም። የጸቡ መገለጫ ሽሮና በርበሬ ነው የሚለው። ለእድር አልከፈልክም፣ እቁብ ላይ አልተገኘህም በሚል እዛ ጋር hunger transmitter የሚባል ነገር አለ። ጠቡ ሌላ ቦታ ነው። የጠቡ ምንጭ ሌላ ነው። ጠቡ የተገለጸበት መንገድ ግን ሌላ ነው። ስለዚህ አንዳንድ ምዕመናን ወይንም አብዛኛዎቹ አንዳንድ ሰዎች ከፓትርያርኬ ጎን ነኝ፣ ከቤተ ክርስቲያኔ ጎን ነኝ፣ ከአባ ማትያስ ጎን ነኝ የሚሉት አባ ማትያስ hunger transmitter ናቸው እንጂ ጸቡ ከመንግስት ጋር ነው። የብዙዎቹ ጸብ መንግስትን አልፈልግም፣ መንግስት አያስፈልገኝም፣ ወይንም ደግሞ ዶክተር ዘሪሁን በልጽጓል፣ የገሌ ደጋፊ ነው፣ የገሌ ተከታይ ነው። እነዚህ ናቸው ነጥቦቹ እዚህ ጋር ነው ያሉት። ተረድተኸኛል? ነጥቦቹ ያሉት እዚህ ጋር ናቸው።
እሳቸው ራሱ እኮ ከመንግስት ተቃራኒ ነው ያሉት። አሁን ባለው አቋማቸው መንግስትን የሚወቅሱ ናቸው። ስለዚህ እንዲህ ከሚሉ ሰዎችም ጋር አብረው ወደ መንግስት
አዎ one of them ናቸው፣ ተቃዋሚ ናቸው። እሳቸው የመንግስት ተቃዋሚ ናቸው። ስለዚህ የመንግስት ተቃዋሚ ናቸው ማለት አይፈልግም የሚደግፋቸው ሰው ትክክለኛ ናቸው ብሎ በጀርባቸው ሆኖ እሳቸው የቁጣው ማስተላለፊያ ከእሳቸው በስተጀርባ አገር ሊያፈርሱ ያሉ አክራሪ ሰዎች ሊኖሩ ይችላሉ። ከእሳቸው በስተጀርባ ብቻ at any way መንግስትን የሚቃወሙ ሰዎች በስተጀርባቸው አሉ። ለዚህ ነው የውጭ ሀገር ሚዲያዎች ሳይቀሩ አክቲቪስቶች ሳይቀሩ እሳቸው ጀርባ ላይ የተንጠለጠሉት። መንጠልጠል አምሯቸው ሳይሆን መንግስትን ያገኙ መስሏቸው ነው። ስለዚህ ከኔ ጋር አይደለም የሚገናኘው። እሳቸው የቁጣ ማብረጃ ናቸው፣ ቁጣ ማስተላለፊያ ናቸው። ተረድተኸኛል? ይህንን ነው የምረዳው ነኝ።
በጣም ነው የማመሰግነው። አሁን እርስዎ በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ የቤተ ክርስቲያን ታሪክ ጥናትና ምርምር ዘርፍ ኃላፊ ዶክተር ሊቀ ጠበብት ኖት። ስለዚህ በእርሶ የሚነገሩ ቃላት፣ የሚሰጡ ትምህርቶች ለምእመናን እንደ መጨረሻ ናቸው። ደግሞ በእርሶ እንደዚህ አይነት ነገር ይጠቀሳሉ። So ምእመኑ ከእርሶ ምን ይማር? አሁን ይሄኛው ማስተማሪያ ሊሆን ነው።
እሺ፣ እንዴት መሰለ እንግዲህ እኔ የተማርኩት በአንድም በተዘዋዋሪም ሰዋዊ የሆኑ ሰዎች መምህራን ቢኖሩንም ቤተ ክርስቲያን የተዋቀረችው በክርስቶስ ትምህርት ነው። ክርስቶስ ወይንም ኢየሱስ ክርስቶስ እንዲህ ያሉ የሃይማኖት አባቶች ሲያጋጥሙት እናንተ ፈሪሳውያን እውራን ደንቆሮች ብሏል የማቴዎስ ወንጌል ምዕራፍ 23 ላይ። ከክርስቶስ ምን እንማር? የኔ ጥያቄ ይሄ ነው። አንተ መጠየቅ ይሄን የተማርነው አምህርተ እውራን እለ ትመስሉ መቃብረ ግብሱሳነ፣ እናንተ የተለሰነ መቃብር የምትመስሉ ውስጣችሁ ግን ተንኮል፣ ክፋት፣ ምቀኝነት፣ ዘረኝነት ያለባችሁ ያለው ክርስቶስ አይደለም? ይሄንን ትምህርት ነው ያልማረው። እኔን አይመለከተኝም። ይሄንን ማስተማር እነገሌን እነገሌን ስታይ ይሄን ተወው ይባላል። እነገሌን ለእነገሌን ስታይ ይሄን ሰርዘው ይባላል። የለም። በተለይ ሃይማኖት ነክ ነገር ላይ ሃይማኖትህን የሚያጠፋብህ ከሆነ፣ ቀኖናህን የሚጥስብህ ከሆነ አንተ አይደለም ከዛም በላይ ልትሄድ ትችላለህ። አንተ እኮ የሚለው ቃልማ ትልቅ የክብር ቃል ነው። ተፈጥሯዊ መጠሪያ ነው፣ ያልተደረበ መጠሪያ ነው። ስለዚህ ኢየሱስ ክርስቶስ ጸሐፍት ፈሪሳውያንን ያለው ምንድን ነው? አዳዲስ ትምህርት ሲያመጡ ስለ ቃለ መሐላ በመስዋዕቱና በመሰዊያው በአንዱ መማል ይቻላል፣ በአንዱ መማል አይቻልም እያሉ ሲሉ በሰማይ መማል ይቻላል፣ በሰማይ ባለው መማል አይቻልም። አዲስ ትምህርት ሲያመጡ በዚህ ባመጡት መግለጫና ትምህርት እለ ትመስሉ መቃብረ ግብሱሳነ፣ አለባበሳቸው ያምራል፣ የሃይማኖት አባትነታቸው ያምራል። ግን የተለሰነ መቃብር ውስጡ ምስጥና ክፋት ክርፋት ያለበት ማንነታቸውን ክርስቶስ በዚህ ደረጃ ነው የገለጸው። ተዋቸው ጸሐፍት ፈሪሳውያንን። ጴጥሮስ ሐዋርያው ቅዱስ ጴጥሮስ ስለ ክርስቶስ ማንነት ሲመሰክር የሰውን ልጅ ማን ይሉታል ሲል ጴጥሮስ መሰከረ። ሲመሰክር ይሄ ስጋና ደም አልገለጸልም የሰማያዊ አባቴን የገለጸልህ አለው። አመሰገነው ጴጥሮስን። በኋላ ደግሞ ጴጥሮስ ሳተ። ሲስት ኢየሱስ ክርስቶስ አይ ቅድም እንዲህ ብሎኛልና ብሎ አምላክ ነው እንደሚለውም ያውቃል። ይሉንታ አልያዘውም። አንተ ሰይጣን ሁር እምድሬ ነው ያለው። ሁሉን ትቼ ተከተልኩ ያለውን ጴጥሮስ ሰይጣን የሚል ቃል የወጣው ከኢየሱስ ክርስቶስ ነው። እኔ ምን አልኩ? ምን አልኩ? እኔ ምንም አላልኩም። ስለዚህ ምዕመናን ከአንተ ምን ይማራሉ? ምዕመናን ከእኔ የሚማሩት እኔ ከክርስቶስ የተማርኩትን ነው የሚማሩት። ይሄንን ነው ልል የምችለው ነገር። ግን ችግሩ ምንድን ነው? እኛ ካሪኩለሙ ስርዓተ ትምህርቱን በየግላችን እየቀረጽን ነው። ከምዕመናን ከዚህ ምን ይማራሉ፣ ከዚህ ምን ይማራሉ የምትለው አንተ ስትጠይቀኝ እጅ ላይ ያለው የቃለ መጠይቅ format ሰው ሰራሽ ነው፣ ሃይማኖታዊ አይደለም። ወይንም ደግሞ አሁን ባልኩ መልኩ የተቀረጸ አይደለም። ማንም አብዛኛውን ሰው በሚለው በብዙዎቹ ዘንድ በሚታወቀው መልኩ ነው። እኔ ግን ከዛ ውጪ ነው የተናገርኩ ያለሁት። እኔ ከዛ ውጪ ሃይማኖት አባቶች ምን መሆን አለባቸው ከሚለው አንጻር ነው። ስለዚህ ምዕመናን ከኔ መማር ያለባቸው ከክርስቶስ መማር ያለባቸውን ነው። ምናልባት አንዳንድ ጊዜ ሰው ብቻህን ያልከኝ ቃል አለ ቅድም፣ አንተ ብቻህን ነው የምትታገል። እኔ ብቻዬን ነው ብዬ አላስብም። ብቻዬን ላሸንፍ አልችልም። ብቻዬን ልረታ አልችልም።
ፊት ለፊት የምናየው እርስዎን ነው። ምናልባት ከኋላውም ሰው ካለ ይንገሩን በዛው እነማን አሉ ከኋላው?
እግዚአብሔር ነው ከእኔ ጋር ያለው። ማለት ሀሳቡ የአንድ ሰው ብቻ አይደለም። የመግለጹን ድርሻ የወሰድኩት እኔ ልሆን እችላለሁ እንጂ ብዙ ሰዎች የሚያስቡት ነው፣ ብዙ ሰዎች የሚያውጠነጥኑት ነው። ተረድተኸኛል? ስለዚህ ተሳክቶልኛል። አሁን ባይሳካልኝ ነው ቅድም እንዳልከው ለምሳሌ ለዚህ ምን አስተዋጽኦ አድርገሃል ብትለኝ ቅድም ካልኩ ከ canonical concept አንጻር ከዚህ በፊት አንጻር ቤተክርስቲያን ቅርጽ ኖሯት ማለት ቀኖናዊ መንገድን ተከትላ እንድትሄድ የዛሬ 2 ዓመት 3 ዓመት ገደማ ህዝባዊ ሲኖዶስ የሚል article አውጥቼ ነበር። ብዙ አጨቃጭቋል። ሰዎች ወዳልተፈለገ መንገድ የሚወስዱት ሰዎች አሉ። የእኔ ሀሳብ ግን ምን ማለት ነው? ቀኖናን የተከተለ የቤተ ክርስቲያን ስርዓት ይተግበር ነው። ህገወጥ በዛ ነው።
ነጥቡ እሱ ነው። ማሰሪያ አንቀጹ እሱ ነው። ይሄን አስተዋጽኦ እያረኩ ነው። አባ ማቲያስን በተመለከተ ተመልከት። የቅድስት ሥላሴ መንፈሳዊ ኮሌጅ የበላይ ምንድነው ጠባቂ ናቸው ምናምን ተብለው መንፈሳዊ ኮሌጁን ሲያዙ ሲናዝዙ በግላቸው የነበሩት እሳቸው ናቸው። የፈለጉት ሰው ብቻ የራሴ ወገን ያሉት ሰው ብቻ እንዲማርበት ያደረጉበት ዘመን ነበር። ያንን ታግለን ኮሌጁ ላይ አንድ መስመር ማዘዝ አይችሉም። አሁን ይሄ አንድ step ነው። እኔ እዛ የዩኒቨርሲቲው ሰራተኛ ነኝ። ይሄንን ካደረጉት አንበሳውን ድርሻ ከወሰዱት አንዱ እኔ ነኝ። ይሄ ትልቅ ስኬት አይደለም? ትልቅ ነገር ነው። ቀጥል። አዲስ አበባ ሀገረ ስብከትን ተመልከት። አዲስ አበባ ሀገረ ስብከት የፓትርያርኩ ልዩ ሀገረ ስብከት የሚባል ልክ እንደዚህ እንደ ልዩ ጥቅም ነገር የተያያዘ ተብለው እሳቸው ነበሩ ሲያደርጉት የነበረው። ስለዚህ ሲኖዶስ ተሰበሰበ፣ ከሳቸው አወጣውና እንደ ማንኛውም ሀገረ ስብከት ሀገረ ስብከት ይሁን ተባለ። ከዛ ሌላ ስራ አስኪያጅ መጣ። ይሄ መስመር ይዟል። ነገ በዚሁ መስመር ሊቀጥል ይችላል። እዚህ ላይ ትልቅ አስተዋጽኦ አድርጌያለሁ። ስለዚህ እኔ canonical ሆነው የመጡበትን መንገድ እያረምኩ ያለው ሰው ነኝ በእኔ እሳቤ። አሁንም ቢሆን እሳቸው ላይ ጭፍን ጥላቻ አይደለም ያለኝ። ቤተ ክርስቲያኒቷ እንድትጠፋ ባልጠፋ ሰው 40 30 ዓመት ኢትዮጵያን የማያውቅ ሰው አምጥቶ ፓትርያርክ ማድረግ ህገ ወጥነት ነው። በአይኔ ያየሁት ነው። ለምን ጸጋዬ በርሄ የሚባል ሰውዬና አባይ ፀሐዬ የሚባሉ ሰውዬ ከቤተ ክህነት አንዱ አቶ ተስፋዬ ውብሸት የሚባል ሰው፣ እስክንድር ገብረ ክርስቶስ የሚባል ሰው ሁለቱን ነጥለው ኢየሩሳሌም ላኳቸው። እሳቸውም መከሩ። ምን አሉ? የአሜሪካዊ ዜግነት የለኝም ብለው አውሩ ተባሉ። መጡ። የአሜሪካ ፓስፖርታቸውን ኪሳቸው ከተቱ። ሌላ አዲስ ፓስፖርት ተሰጣቸው፣ የኢትዮጵያ ፓስፖርት ያኛው ሳይሰረዝ። ከዛ ሲኖዶሱ ሲያፋጥጣቸው አይ እኔ አሜሪካዊ አይደለሁም አሉ። በአፍ አይደለም እኮ አሜሪካዊነት፣ በወረቀት ነው ያገኙት። በወረቀት ነው አምጥተው አይደለሁም ማለት የነበረባቸው። ስለዚህ አንድ ቀን እምሾልክበት ነው ብለው የውሽማ በር አስቀምጠው ቤተ ክርስቲያንን ለመምራት የተማማሉ ናቸው። ይሄ እንደው አሜሪካዊም ሆነው ይምጡ፣ አቡን ብፁዕ ቅዱስ አቡነ ተክለ ሃይማኖት ያወገዟቸውን ውግዘት ምን አደረጉት? መች ነው ውግዘታቸው የተነሳው? ብፁዕ አቡነ ጎርጎርዮስ የሸዋ ሀገረ ስብከት ሊቀ ጳጳስ የሲኖዶስ አባላት ስም ዝርዝር ብለው የጻፉት መጽሐፋቸው ላይ የእሳቸው ስም እኮ የለም፣ ግን በሕይወት አሉ እሳቸው። ስለዚህ በቦታቸው ሌላ አባ ማቲያስ ተሾሟል። ምንድን ነው ይሄን መከራከር ነው ወይ ይቅርታ የሚያስጠይቀው? ቤተ ክርስቲያኒቷ እኮ አደጋ ላይ ነው ያለችው። ይሄንን እኔ ዛሬ አይደለም ያወራሁት እኮ፣ ይሄንን ስላቸው የነበረው እኮ ነው። ከእሳቸው ጋር ብዙ የተባባልንበት ነው። ፊት ለፊት በጣም ብዙ ተባብለናል።
ያን ጊዜ ስሜታቸው ምን ነበር?
አሁን ይህን ማስጠፋት፣ ማስገደል፣ ማሳሰር አልተቻለም። ከስራ ማፈናቀል አልተቻለም። ስለዚህ አሁን ለሰው ወቅታዊውን የፖለቲካ ትኩሳትና ሞቅታ አይቶ ሌላ ትርጉም ይሰጠዋል እንጂ ነገ ከነገ ወዲያ ዘሪሁን ያለው ትክክል ነው ማለቱ አይቀርም። ሁለተኛ ደግሞ አንዳንድ ሰዎች ቤተክርስቲያን ትከፈላለች ምናምን፣ ከቤተክርስቲያን መክፈል ጋር አያያዝም። ቤተክርስቲያን ለምን ትከፋ? አንዲት ናት ቤተክርስቲያን። ሰዎች ናቸው የሚከፋፈሉት እንጂ እንዴት ቤተክርስቲያን ትከፋፈላለች? ምንድን ነው? ለምሳሌ በኢትዮጵያ ቤተክርስቲያን ሁለት ፓትርያርክ በአንድ ወንበር ላይ ኖሮ አያውቅም። ይሄም የቀኖና ጥሰት ነው። በዚህ መልኩ አልነበረ መቀመጥ የነበረባቸው። ይሄ የስብሰባ ውጤት ነው። ልክ ነው። ስለዚህ ኖሮ ያውቃል ወይ በታሪክ ብትባል አንድ ወንበር ላይ አያውቅም። በመጽሐፍ ቅዱስ ግን ያውቃል። ሐናና ቀያፋ አንዱ በፖለቲካ ተሻረ ሐና፣ ከዛ ቀያፋ በኋላ ላይ ተሾመ። ስለዚህ ሊቀ ካህንነቱ የቀያፋ እንጂ የሐና አልነበረም። ተረድተኛል። ተመርምሮ አንተ ነህ ፓትርያርክ ተምሮ ለአንዱ ነው መሰጠት የነበረበት። አንዱ አማካሪ ነው መሆን የነበረበት። ህጋዊው ማን ነው? ይሄ ሳይመለስ በደብሳሳው ነው ቁጭ ያለው።
ዶክተር ዘሪሁን፣ እኔ ባለኝ የአንድ ምዕመን እምነቴ እግዚአብሔር የፈቀደው ሁሉ ይሆናል ብዬ አምናለሁ። እሱ የፈቀደውም ነው የሚሆነው። የእግዚአብሔር ፈቃድ የለበትም። እሳቸው ፓትርያርክ እንዲሆኑ አልመረጣቸውም። እሱ ሳይመርጣቸው የእሱ ፈቃድ ሳይሆን ለምን ሆኑ? እዚህ ጋር
ቅድም አልኩ እኮ ስለ ይነቅ መንግስት አልኩ። ፈቅዶ ሳይሆን ተባሉ ብሎን ነው። እንደዚህ እንድንነጋገር ነው። ሳኦልን እግዚአብሔር አላነገሰውም ልትለኝ ነው። እናንተ መረጣችሁት እንጂ እኔ አልመረጥኩትም ተብሏል ሳኦል። ተረድተኸኛል? ስለዚህ እግዚአብሔር የሚያደርገው ምንድን ነው? መሰረዝ። ቅድም እንዳልኩ ሰሎሞን በነበረበት ዘመን የነበረው ጠቢቡ ሰሎሞን በነበረበት ዘመን የነበረው ሊቀ ካህናት ሽሮ ሌላ ሊቀ ካህን የሚሾመው እንደሚባለው ከሞተ በኋላ ነው። ሰሎሞን ግን ይህን አላደረገም። ሶሎሞን በፖለቲካ ምክንያት ሌላ ሊቀ ካህናት ሾመ። ኢየሱስ ክርስቶስ ግን በዘመነ ስብከቱ ሲያስተምር ያንን ሊቀ ሰሎሞን የሾመውን ሳይሆን የሻረውን ነው የጠራው፣ በገሌ ዘመን ብሎ። ሀሳቤ ገብተዋል አይደለ? ስለዚህ የትኛው ነው ትክክል የትኛው ነው ህገወጥ የሚለው ተጣርቶ አልተቀመጠም። ሁሉም ነገር ይሄ ምን መሰለ፣ የጉንጭ አልፋ ሙግት የሚያስነሱ ጥያቄዎች አሉ ብዙ ጊዜ።
እናጥራቸው እስኪ ያንሷቸው።
ማለት ከጥያቄ ተነስቼ አንዳንዴ ቴዎሎጂ ላይ ተማሪዎችን ስናስተምር አዳም ዕፀ በለስ ሳይበላ በፊት እግዚአብሔር መብላቱን ያውቃል አያውቅም የሚል ክርክር ይነሳል። አሁን እኛ ያለነው ከበላ በኋላ ስለሆነ ከበላ በኋላ ያለው ነው ማውራት ያለብን። ተግባብተናል አይደለ? ከዛ በፊት ሄደን እናውራ ይላሉ። ስለዚህ በዚህ የተነሳ preknowledge እና predestination የሚባል concept መጥቶ ሲጨቃጨቁ ይውላሉ። እግዚአብሔር አያውቀውም፣ ያውቃቸዋል። እግዚአብሔር የሚያውቃቸው ግን ህገ ወጥ መሆናቸውን ነው። ተረተኛል። ጨለማን እንደ ጨለማነቱ፣ ብርሃንን እንደ ብርሃንነቱ ያውቀዋል። ህገ ወጥ መሆናቸውን ያውቃል። ይህንንማ ሲኖዶሱ በብፁዕ ቅዱስ አቡነ ተክለ ሃይማኖት ዘመን ያደረገው እኮ የእግዚአብሔር መንፈስ የነበረበት ቅዱስ ሲኖዶስ ነው። ምናልባት አንተ አላነሳውም እንጂ አንዳንድ አባቶች ወይንም አንዳንድ ሰዎች ስጋት ሊኖርባቸው ይችላል። ለምሳሌ በአባ ማትያስ የተሾሙ ሊቃነ ጳጳሳት ሊኖሩ ይችላሉ። እንዴ እኛስ አሉ እኛስ ሊሉ ነው ያልተማሩ ከሆኑ ማለት ነው። የተማሩ ከሆኑ የሾማቸው ሲኖዶስ ነው። ምክንያቱም በቀኖና ቤተክርስቲያን ሶስት ጳጳስ ካለ ጳጳስ መሾም ይቻላል። የፓትርያርክ ሕልውና ሳይሆን ጳጳስን ለመሾም የሚያስችለው በቀኖና ቤተክርስቲያን የጳጳሳት ከሶስት በላይ መሆን ነው። ስለዚህ እነዛን ጳጳሳት የሾመው ወይንም ሊቃነ ጳጳሳት የሾመው ቅዱስ ሲኖዶስ እንጂ እሳቸው ጉዳይ አስፈጻሚ ናቸው የሲኖዶሱ። ይሄ ስጋት አንዳንድ ሰው እንደዚህ ብሎ ሊያስብ ይችላል። አንዳንዱ ደግሞ እንደ ተሿሚው ግሩፔ ተነካብኝ፣ የቆብ አባቴ ተነካብኝ ሊል ይችላል። ይሄ ከእውቀት ማነስ ሊመጣ
ከሶስቱ አንዱ ቢሆኑስ?
ለምሳሌ
እሳቸው ሶስት ጳጳስ ካለ ሌላ ጳጳስ መሾም ይችላል። ከሶስቱ አንዱ አቡነ ማትያስ ከሆኑና አሁን በተባለው ልክ ከሌሉ
ጳጳስ ከሆኑ ነው ወይንስ ፓትርያርክ ሆነው ማለት ነው?
ጵጵስናው ነው እንትን የሚለው።
ጵጵስናውም እኮ ተነስቷል አልኩ። እሳቸውን ለምሳሌ አታምጣቸው። አሁን እኮ ተነስቷል እያልኩ ያለሁት አንተ ስለ ፓትርያርክነት ነው የምታወራው። እኔ ደግሞ የማወራው ጳጳስ ራሱ አይደሉም እያልኩ ነው እያወራው ያለሁት እኮ። ከመሰረቱ ጳጳስ አይደሉም። የጵጵስናውን አባ ማትያስ የሚለው ስማቸው ተነስቶ ሌላ አባ ማትያስ በስማቸው ተሾሟል።
የሚገርም ነው።
ግልጽ አይደለም?
ግልጽ ነው፣ ግልጽ ነው። አንድ የበለጠ ለማጥራት ብዬ ነው ያነሳው ጥያቄ። ቤተክርስቲያን አሁን በውጪ ቅድም መጀመሪያ ላይ ብዙ ጠላቶችን አንስተናል። በመስቀል አደባባይ እንደዚህ እንደዚህ፣ በውስጥ ደግሞ አሁን ረጅም ሰዓት ያወራ ነው አሉ ብዙ ችግሮች። እንዲያው የቤተክርስቲያን ከውጩ ጠላት የውስጡ ጠላት በሁለቱ የተያዘች ነች ይባላል። እንዲያው የትኛው ነው የበለጠ የሚጎዳት? የትኛውንስ ነው ደግሞ አሸነፍ? መቼም ቤተክርስቲያን በእስካሁን ታሪኳ በጣም ብዙ ፈተናዎች ገጥሟት እንትን ብላለች። ከነዛ ፈተናዎች ያሁኑ በሚለየው ወይ ያሁኑ የሚቀለው በምን በምን ምክንያት ነው?
የውስጡ ነው የሚበረታው የውጭው ነው እያልከኝ ነው? በመጀመሪያ የውስጥ አንድነት ነው ወሳኝነት ያለው። በዚህ መልኩ ከሄድን ምንድን ነው ብለን ተግባብተን መስራት ካልቻለን ቤተክርስቲያን አደጋ ላይ ናት። አዎ አደጋ ላይ ናት። አደጋ ላይ ናት። ምነው አደጋው? እውነትን ከማመን ይልቅ ሁሉም በየፈርጁ እየተጓተተ ነው። ሲጓተት ደግሞ ያ ጉትቻ ደግሞ ለሁለቱም አይሆንም፣ ለሌላ አካል ነው የሚሆነው ጉትቻው። ተረድተኸኛል? አንድን ሰው እኔም ወደዛ ብጎትትህ፣ ወንድሜ ወደዛ ቢጎትትህ፣ እኔ ደግሞ ወደዚህ ብጎትትህ፣ ለእኔም አትሆንም ለእሱም አትሆንም፣ መሀል ላይ ለሌላ አካል ነው የምትሆነው። ስለዚህ ይሄ ነገርን እንዴት አድርገን